ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى. አላህ ስብሓነሁ ወተዓላ በእነዚህ የቁርአን አናቅጾች ላይ ምን ይላል? وكل إنسان ألزمناه طائره في عنقه፣ እያንዳንዱን ሰው ይላል ግድ አድርገንበታል። طائره في عنقه አንገቱ ላይ እንዲንጠለጠልና አንገቱ ላይ እንዲይዘው አድርገነዋል ይላል። أي ما طار من أعماله ሰርቶ ያሳለፈውን من خير أو شر ከመልካም ስራም ይሁን መጥፎ ስራን የሰራውን ስራ በአጠቃላይ አንገቱ ላይ መዝገቡን አንገቱ ላይ እናደርግለታለን ይላል። ونخرج له يوم القيامة يوم القيامة እናወጣለታለን፣ ግልጽ እናደርግለታለን። يلقاه منشورا ያም የተዘረጋ ሆኖ ያገኘዋል ይላል። ዱንያ ላይ ለብቻው ሆኖ አላህን ሊያመፀው ይችላል። አላህ ስብሓነሁ ወተዓላ መዝጋቢ የሆኑ መላኢካዎችን አላህ ስብሓነሁ ወተዓላ ተቆጣጣሪዎችን አድርጎለታል። የውመል ቂያማ አላህ ስብሓነሁ ወተዓላ የሰራውን ስራ በአጠቃላይ ሁሉም እንዲታየው፣ ሌላውም ማህበረሰብ በድብቅ ሲሰራ ማንም ያልተመለከተው አካል ራሱ እንዲመለከተው እናደርጋለን ይላል። የዛን ዕለት የውርደት ዕለት ነውና ዝግጅት ያስፈልጋል። አላህ ስብሓነሁ ወተዓላን ማንም አይመለከተኝም እያለን ልናመፀው አይገባንም። በሞባይላችን ቤታችን ላይ ሆነን እንደዚሁም ደግሞ መዝራ ቦታችን ላይ ሆነን ንግድ ቦታችን ላይ ሆነን አላህን ልናመፀው አይገባንም ማለት ነው። ሁሉም ሰው ወረፋውን ጠብቆ ነው ያለው። ወኑኽሪጁ ለሁ የውመል ቂያመቲ ኪታበን የልቃሁ መንሹራ፣ ይሰራው የነበረው ስራ በአጠቃላይ ይዘረጋለታል። ያንንም ግልጽ በሆነ መልኩ ሁሉም የሚመለከተው ሲሆን ያገኘዋል ይላል። መን እህተዳ ዱንያ ላይ ቀጥተኛውን መንገድ የተመራ አላህ ስብሓነሁ ወተዓላን ከማመጽ የተቆጠበ የሆነ አካል ፈኢነማ የህተዲ ሊነፍሲህ ይመራው የነበረው ለራሱ ነው። ቀጥተኛውን መንገድ የሚመራው ለራሱ ሲል ነው። አላህ ስብሓነሁ ወተዓላ አይጠቅመውም። ዱንያ ላይ አጋንንትም ሆነ የሰው ልጆች በአጠቃላይ አላህ ስብሓነሁ ወተዓላን ቢገዙት ካለው ስልጣን ላይ አይጨምሩለትም። ሁሉም ቢያመጹት ደግሞ ከስልጣኑ ላይ አይቀንሱም። መን እህተዳ ፈኢነማ የህተዲ ሊነፍስህ ወመን ضለ የተጣመመ ቀጥተኛውን መንገድ የሳተ ፈኢነማ የضሉ ዐለይሃ ጥመቱ ራሱ ላይ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ ዱንያ ላይ ስራህን ያሳመርክ እንደሆነ ነገር ለራስህ ነው። ዱንያ ላይ መንገድ የሳትክ እንደሆነ ነገ አንተው ላይ ነው የሚሆነው ማለት ነው። መዝገብህን ስትመለከት የውመል ቂያማ ምንድን ነው የምትለው? ሰዎች መዝገባቸውን ሲመለከቱ ያ መዝገብ የሚያምር መልካም የሆነ ስራ ከሌለው ምንድን ነው የሚለው? ማ ሊሃዘል ኪታብ፣ ይሄ ምን ያለው መዝገብ ነው ይላል። ላ ዩጋዲሩ ሰጊረተን ወላ ከቢራ፣ ትንሿን የለ ወላ ትልቁን ምንም የሚተወው ነገር የለም ወይ ይላል። ሁሉንም ጽፎ ነው ወይ ይዞልኝ የመጣው ይላል። አላህ ስብሓነሁ ወተዓላ በሌላው የቁርአን አንቀጽ ምን ይላል? አላህ ስብሓነሁ ወተዓላ በቁርአን ላይ እያንዳንዱን ነገር ጽፎ እንደሚያመጣው ሲገልጽ ምን ይላል? ወኩሉ ሰጊሪን ወከቢሪን ሙስተጠር፣ ትንሹም ይሁን ትልቁ ስራ ሁሉም መዝገብ ላይ ተጽፏል ይላል። የሚተው ነገር የለም። አንተ ለመቀለድ ነው ይህን ነገር የተናገርኩት። መላኢካዎች ቀልድን አያውቁም፣ ይጽፉታል። አንዳንዱ ሰው ከጓደኞቹ ጋር ሲያወራ መግባቢያው ቋንቋው ስድብ ነው። መግባቢያ ቋንቋው ስድብ ነው። አላህ ስብሓነሁ ወተዓላ ሁሉንም ነገር ይጽፈዋል።
ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ ረሱል ሰለላሁ ዐለይሂ ወሰለም ሁሉም በሚናገረው ነገር እንደሚያዝ ሲናገሩ ሰማና ቃለ ያ ረሱለላህ አኑአኸዙ ቢማ ነቁል፣ በምንለው ነገር እንያዛለን ብሎ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። ቃለ ነቢ ዐለይሂ ሰላቱ ወሰላም ፈኪለትከ ኡሙከ ያ ሙዓዝ ወሀል ዩከቡ الناس على مناخرهم وفي بعض الروايات على وجوههم في نار جهنم إلا على حصائد ألسنتهم። የሰው ያ ረሱላላህ የሰው ልጆች በሚናገሩት በዛም ይያዛሉ ብሎ ሲላቸው እናትህ ትጣህ አሉ። ይሄ ነገር ዛሂሩን አይደለም የሚፈለግበት፣ አረቦች ያስለመዱት የሆነ ንግግር ነው። የሰው ልጆች እኮ ባፍጥሚያቸው የሚደፉት አሉ፣ በአፍንጫቸው ተደፍተው ወደ ጀሃነም የሚወርዱት እኮ ምን በምላሳቸው ባጨደችው ምላሳቸው በሰበሰበችላቸው ወንጀል የተነሳ ነው ወደዛ የሚወርዱት ይላሉ። እቺ ምላስ እጅግ በጣም አስቸጋሪ ናት። ብዙ መዓቶችን ተሰበስበልናለች፣ መዝጊያዎች እያሏት ማለት ነው። መቆጣጠር ግን አንችልም፣ ያስቸግራል። ብዙ መዝጊያዎች አሏት ለምላስ። በጥርስህ መቆጣጠር ትችላለህ። ጥርስን በመዝጋት እሷ እንዳትንቀሳቀስና እንዳትወጣ እንዳትላወስ ማድረግ ትችል ነበር። እምቢህ ያለችህ እንደሆነ መንከስ ትችላለህ። ከመሆኑም ጋር አትችልም። ያንንም አልፋ ወጥታ በከንፈሮች ልትሸፍናት ትችላለህ። ያንንም አልፋ ትወጣለች። በል ጥርሶችህና ከንፈሮችህ ሁላ እሷን ማገድ ቢያቅታቸው በእጅህ ልትሸፍን ወይም ደግሞ ልትይዛት ትችል ነበር። ከመሆኑም ጋር አይቻልም። እጅግ በጣም አስቸጋሪ ናት። ልንቆጣጠራት ይገባናል። አቡበከር ረዲየላሁ ተዓላ አንሁ ታላቁ ሰሓቢ ኸሊፈቱ ረሱልላህ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? ምላሳቸውን ይዘው እያለቀሱ هذا الذي أوردني الموارد፣ ይህ ነው እኮ አሁን ላለሁበት ደረጃ ላይ ያደረሰኝ፣ አሁን ላለሁበት መቃም ያደረሰኝ ይህ ምላሴ ነው እያሉ ምላሳቸውን ይዘው ያለቅሱ ነበር ይላሉ። ማን ናቸው? ይህ አቡበከር የረሱል ሰለላሁ ዐለይሂ ወሰለም ምትክ የሆኑት ጀነት የተመሰከረላቸው የሆኑት ታላቁ ሰሓቢ ዐለይሂ ሰላቱ ወሰላም እንደዚህ እያሉ ይናገሩ ነበረ። በሌላው ሐዲስ በሌላ ዘገባቸው ደግሞ በሌላው ንግግራቸው ምን ይሉ ነበረ? ለው ቃለ ለው አድኸልቱ አልዩምና፣ ቀኝ እግሬን ጀነት ባስገባ ግራው ወደ ኋላ ቢቀር ማእተመንቱ ረቢ፣ ጌታዬን አላምነውም እስክገባ ድረስ፣ ሙሉ በሙሉ ጌታዬን ጀነት እስከመገባ ድረስ ጌታዬን አላምነውም፣ መልሶኝ ሊቀጣኝ ይችላል የሚል ትልቅ የሆነ ስጋት ነበራቸው። ይህም የሚያሳየው ምንድን ነው? አላህ ስብሓነሁ ወተዓላን የበለጠ በተገዛነው ቁጥር አላህ ስብሓነሁ ወተዓላ የበለጠ እንደምንፈራው፣ አላህ ስብሓነሁ ወተዓላ ዘንድ የበለጠ በተቃረበን ቁጥር የበለጠ አላህን ፈሪዎች እንደምንሆን ያሳየናል። አማ እኛማ አምስት ወቅት ሰላት ቤታችንም ጎንበስ ቀና ምንል ከሆነ የጀነትን ምስክርነት ያንን ሸሃዳ የተሰጠን ይመስለናል። የጀነት ቁልፍ በእጃችን የተሰጠችን ይመስለናል ማለት ነው። ከፊሎቻችን የሰገድን እንደሆነ ከአላህ ስብሓነሁ ወተዓላ ደሞዝ ዱንያ ላይ ከአላህ ስብሓነሁ ወተዓላ ደሞዝ ምንፈልግ ይመስላል ሓላችን ሲታይ ማለት ነው። ሌላው እኮ አይሰግድም። ኧረ እባክህን ሰላትህን አስተካክለህ ስገድ፣ ሱናን ጨምርበት ስትለው እኔ እኮ ሰግዳለሁኝ ፈርዱንም ቢሆን ሌላው እኮ አይሰግድም ይላል ማለት ነው። ያንተ ቀብር ውስጥ ማንም አይገባም። ያ ቢሆን ኖሮ ዛሬ የሞቱትን አባታችንን ወላሂ እኔ በተካሁት የሚል ዘመድ ምናልባትም አይጠፋም። ነገር ግን ሊሆን አይችልም። እሳቸው ተመልሰው አይመጡም። እያንዳንዱ ወረፋውን ነው የሚጠብቀው። ኩሉ ነፍስን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐን ናር ወኡድኺለል ጀነ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ምን ይላል? ኩሉ ነፍስን ዛኢቀቱል መውት፣ እያንዳንዷ ነፍስ ማንኛይቷንም ነፍስ ብትሆን እያንዳንዷ ሞትን ቀማሽ ናት ይላል። ኩሉ ነፍስን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም። አላህ ስብሓነሁ ወተዓላ እያንዳንዱ ምንዳውን በተሟላ መልኩ ይሰጠዋል ይላል። መቼ? የውመል ቂያማ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ አን ናር፣ ከእሳት ነፍሱን ያራቀ ይላል አላህ ስብሓነሁ ወተዓላ። መልካም ስራን በመስራት፣ ያዘዘውን በመስራት፣ የተከለከለውን በመከልከል መልካም ስራን በመስራት ራሱን ከጀሀነም ያራቃት ይላል። ፈቀድ ፋዝ፣ በእርግጥም ነጃ ወጥቷል፣ በእርግጥም እድለኛ ነው፣ ነፃ ሆኗል ይላል። ወመል ሐያቱ ዱንያ ኢላ መታኡል ጉሩር። የዱንያ ህይወትንማ ብትመለከታት እጅግ በጣም አታላይ የሆነች ናት። ሁሉም የሚኖር ይመስለዋል። ሁሌ በተስፋ እንኖራለን ማለት ነው። ሁሌ ነፍስያችንን ሞትን ባስታወስናት ቁጥር፣ እንደዚሁም ደግሞ የሞተ ሰው ሲኖር ተከትለን መታን የሞተን በተመለከተን ቁጥር፣ እንደዚሁም ደግሞ እየመጣን ቀብርን በዘየርን ቁጥር፣ ይህ ከተረሱ ሱናዎች ውስጥ አንዱ ነው። ሰዎች ቀልባቸው በደረቀ ቁጥር እየመጡ ቀብርን መዘየር። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ፈዙሩ ልቁቡር ፈኢነሃ ቱዘኪሩኩም አልአኺራ ብለዋል። ቀብርን ዘይሮ ያንን ማድረጋቸው ቀብርን መዘየራቸው አኼራችሁን ያስታውሳችኋል ብለዋልና በተለይ በተለይ ደግሞ በማታ እየመጣን ቀብርን መዘየር ይህማ ሙሉ በሙሉ የተረሳ የሆነ ሱና ነው። የሚሰራው ካለ ከ101 ሊሆን ይችላል። ወላሁ አዕለም። በማታ እየመጡ ቀብርን መዘየር እጅግ በጣም ሞትን እንድናስታውስ ያደርገናል። የዛኔ ደግሞ ሶስት አይነት ጥቅሞችን እንጠቀማለን። አንደኛው ተውበት ለማድረግ ያግዘናል። እጅግ በጣም ተውበት ለማድረግ ያግዘናል። ቶሎ ብለን ወደ አላህ እንድንመለስ ያደርገናል። በጨለማ መጥተህ ቀብር ቦታ ላይ የተቀበሩ ወንድሞችህን፣ እህቶችህን፣ እናት አባቶቻችንን፣ አያቶቻችንን መተን ብቸኞች ሆነው ቀብር ላይ ሆነው ነጋ ክፈቱልኝ፣ መሸ ዝጉልኝ፣ እንደዚሁም ደግሞ ማብራትን አብሩልኝ እያሉ ማይሉበት ደረጃ ላይ ሆነው ስናገኛቸው እኛም ቀልባችን ይራራል ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በማታ መጥተው ቀብርን ይዘይሩ ነበር፣ በል ብሎም ያለቅሱ ነበር ረሱል ሰለላሁ ዐለይሂ ወሰለም። ይህንን ካደረግን እኛም ምን እንሆናለን? ረሱል ሰለላሁ ዐለይሂ ወሰለም እንደሆኑት መሆን እንችላለን ማለት ነው። ቀብርን መዘየር ቀልብን ያረጥባል። ከምናገኘው ጥቅም ውስጥ አንዱ ተውበትን እንድናፋጥን ያደርገናል። በሁለተኛ ደረጃ እንደዚሁ ባገኘናትና እኛ ዘንድ አላህ ስብሓነሁ ወተዓላ በሰጠን ነገር እንድንብቃቃ ያደርገናል ማለት ነው። ሌላው ደግሞ አላህ ስብሓነሁ ወተዓላን እንድንፈራ ያደርገናል። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አላህ ያደርገን። ካሁን በኋላ ያለውን ህይወታችንን አላህ ያሳምረልን። አላህ መልካም የሆነ ተውባን አላህ ይወፍቀን እያልኩኝ በዚሁ አበቃለሁ። ወልሐምዱሊላሂ ረቢል ዓለሚን።